የምትመለከቱትን እነዚህን የመሳሰሉ ሰንጋዎች እዚህ ጋር እንዲቆሙ፣ እዚህ ጋር ታርደው ሕዝበ ክርስቲያኑ 2 ወር የጾመበትን እንድንፈስግበት ብለው ወደዚህ ያመጡልን ይሄኛው የምትመለከቱት ሚሊዮን መኪና የሚሊዮን ነው እያያችሁ ያላችሁት። ይህንን የመሰለ ኮርማ፣ ይህንን የመሰለ ሰንጋ አርዶ ቤተሰቦቻችንን ደስ በሚል ሁኔታ እንድናበላ ያደረገልን ወደዚህ ይዛችሁት ነው። የሚሊዮን ነው። ሚሊ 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 ሁሌም እንደተለመደው ግራና ቀኝ የሚሸራርፍ፣ በአራት በኩል የሚሰማ ይህንን የመሰለ ሰንጋ ወደዚህ በማምጣት የማይታማው ሚሊዮን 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 ሺህ ዓመት ይኑርልን። ቅዱስ ሚካኤል ካቴድራል ቤተክርስቲያን ወተቱ አልቀረባቸው፣ 250 ሰው አልቀረባቸው። እንዲሁ ደግሞ ሰንጋውንም አቅርበው ጾም ማስፈቻ ብለውናል። አሁን ወደ ምሳችን ወደ ተዘጋጀልን ማዕድ ዛሬ ምንድን ነው የምንበላው? ምስር። ነገስ ይህንን የመሳሰሉ ሰንጋዎች ቁርጥ ነው የሚበላው። ቁርጥ አደለ እንዴ? አመስግኗቸው እስቲ አመስግኗቸው። እንኳን አደረሳችሁ። አዎ፣ የትንሣኤው ጌታ እዚህ ሰዓት ላደረሰን ለልዑል እግዚአብሔር ክብር ምስጋና ይግባው። ክብር ምስጋና ይግባው። እስቲ ለአምላካችን አንዴ እናመስግኑ። እልል እያላችሁ እስቲ እናቶች እልል በሉ እስቲ። እኛ እዚህ ሰዓት ላይ እዚህ ተገኝተናል አይደለም? በዚህ ሰዓት ደግሞ ከቤቱ መውጣት ያቃተው፣ በአልጋ የተኛ፣ በየሐኪም ቤቱ በየጸበሉ ታሞ ደግሞ ይተኛል አይደለም? በዚች ሰዓት ደግሞ የሚሸኝም አለ አይደለም እንዴ? እኛ ግን የታደልን ነን። እግዚአብሔር የተመሰገነ ይሁን። 2 ወር ሙሉ ጾሟን ተጾሞ እዚህ ሰዓት ላይ ደርሰን እዚህ ጋር ቆመናል አይደለም? እግዚአብሔር ክብር ምስጋና ይግባው። ክብር ምስጋና ይግባው። የዳላስ ደብረ ምሕረት ቅዱስ ሚካኤል ካቴድራል ቤተክርስቲያን ምዕመናን ወገኖቻችን በየቀኑ 250 ሰው እያበሉልን ይገኛሉ አይደለም? ከምሳው ባሻገር ደግሞ ቅዳሜና እሁድን ለልጆቻችን ለሕፃናቶቹ ተጎድተዋል ብለው ወተት ሳይጠጡ እንዳይወጡ ብለው ደግሞ ወተት አድርገውልናል። ከዛም ባሻገር ደግሞ ሌላው ምንድን ነው? ጾም ተጾሞ በባዶ አፍ እንዴት ብለን እንለቃቸዋለን ብለው ይህንን የመሰለ ሰንጋ አይታችሁታል አይደለም? ያንንም ደግሞ አቅርበውልናል። እነዚህ በዳላስ የሚገኙ ቤተሰቦቻችንን እግዚአብሔር አምላክ እድሜና ጤና ይስጥልን። እኔ አመስግኜ አመስግኜ አልጨርሳቸው። እግዚአብሔር ባሉበት ቦታ ይጠብቅልን። ወደ አባታችን ወስዳችኋለሁ።
እግዚአብሔር ይስጣችሁ፣ እግዚአብሔር ይስጥልን። እንግዲህ በዳላስ ደብረ ምሕረት ቅዱስ ሚካኤል ካቴድራል አሰባስበው እንግዲህ ለዘመዱ የማያዝን አንጀት አንጀቱም አንጀት አይደል፣ ራስን የማይችል አንገት አንገቱም አንገት አይደል ብለው ለእኛ ብለው አሁን እነሱም ደግሞ ተረፈ ገንዘባቸውን ባርኮ ቀድሶ ልጅ የሚያሳድግ እነሱንም በክብር የሚጠብቅ ያደርግልን። አሁን እንግዲህ በአብይ ጾም ውስጥ 8 እሑዶች 7 ቅዳሜዎች አሉ። ዘጠነኛው እሑድ ነገ እሑድ ነው። ጾማችን 40 ቀን ነው። በአብይ ጾም ውስጥ ግን 8 እሑዶች 7 ቅዳሜዎች ይገኛሉ። እንግዲህ ስምንተኛው ትናንት ሳምንት አሳልፈነዋል። ዘጠነኛው ነገ ነው። እንግዲህ በሬው ምሳሌው ለምሳሌ ስጋው ሲከፋፈል ወተካፈሉ አልባሴ ለርእሶሙ፣ ልብሱን ተጣጥለው እንደተካፈሉት ነው የሚቆጠረው። ዶሮው ደግሞ የሚታረደው የ12ቱ ሐዋርያት ምሳሌ ነው። እንግዲህ ይሄ ጌታችን ልደቱ በቤተልሔም፣ ጥምቀቱ በዮርዳኖስ፣ ጾሙ በገዳመ ቆሮንቶስ፣ ስቅለቱ በቀራንዮ፣ እንግዲህ ምስጢሩ በደብረ ታቦር ነው። ይህን ሁሉ አዘጋጅተውልናል። እግዚአብሔር ይስጥልን። ድሮም እንግዲህ በሮሜ ምዕራፍ 12 ላይ እስላምና ክርስቲያን ሳይለያይ በወንድማማችነት ከጥንት ከአባቶቻችን የነበረው እንግዲህ ተመልሶ ሊመጣ ነው መሰለኝ። በወንድማማችነት በእህትማማችነት እርስ በርሳችሁ ተከባበሩ። ለስራ ከመልጋት አትርገሙ። ወንድም ቢራብ አብላው፣ ቢጠማም አጠጣው ብሎ ጌታችን በሮሜ ምዕራፍ 12 ላይ ደንግጎታልና እግዚአብሔር ይስጥልኝ። ዝክረ አብ ዝክረ ወልድ። አሁን ብድግ ብለን አባታችን ሆይ እንበል እስኪ። አባታችን ሆይ በሰማያት የምትኖር፣ የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተው ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ አንቺ ሰላምታ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን መድኃኒታችን ፈጣሪያችን ከኢየሱስ ክርስቶስ ኃጢአታችን ያስተሰርይልን እንበለ ጻዕር ወድካም እንበለ ደዌ ወሕማም ያብጽሐነ ያብጽሕክሙ ለብርሃነ ያርእየነ ለብርሃነ ትንሣኤው በሰላም ያድርሰን።
ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን እንስማ። ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን እንስማ። ትንቢቱ ሲፈጸም ዘመኑ ሲያበቃ ከቀናት ሳትዘገይ ሳይጎድል ደቂቃ ወደ ድንግል መጥተ ደስታን አበሰርክ፣ የአምላክን ሰው መሆን ላለሙ ሰበክ። ወደ ድንግል መጥተ ደስታን አበሰርክ፣ የአምላክን ሰው መሆን ላለሙ ሰበክ። ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን እንስማ። ከውሃና ከእሳት ከሞት አመለጡ፣ በእሳቱ መካከል ለጥፋት ቢሰጡ፣ አንተ ባለህበት በየትኛውም ስፍራ ምንም ቦታ የለው ሞትና መከራ። አንተ ባለህበት በየትኛውም ስፍራ ምንም ቦታ የለው ሞትና መከራ። ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን እንስማ።